አጣዳፊ myeloid leukemia በድካም ይጀምራል። የማይፈወሱ ቁስሎች እና ማንም ለመስማት የተዘጋጀ ዜና የለም። አጣዳፊ myeloid leukemia አለብኝ። አጣዳፊ myeloid leukemia መንስኤዎች ሕይወት በተሰራበት መቅን ውስጥ ይጀምራል ይላሉ። AML በ genetic mutation፣ በጨረር ያለፈው የኬሞቴራፒ ሕክምናም ሊነሳሳ ይችላል፣ ግን ብዙ ጊዜ ግልጽ የሆነ ምክንያት የለውም እና በጣም አስፈሪ የሚያደርገው ይህ ነው። አጣዳፊ myeloid leukemia ምልክቶች የመስጠም የሚመስል ድካም፣ የማይታወቁ ትኩሳት፣ የድድ መድማት። እያንዳንዱ ምልክት ትንሽ ነው የሚሰማው እስካልሆነ ድረስ። አጣዳፊ myeloid leukemia የመትረፍ ፍጥነት የሕፃናት ሕክምና የ5 ዓመት የመዳን መጠን 65 70% ወይም ከዚያ በላይ። አሁን ባሉ ሕክምናዎች በጉርምስና ዕድሜ ላይ የሚገኙ ወጣቶች የ5 ዓመት የመትረፍ መጠን 50 63%፣ አዋቂዎች ከ40 49 ዓመት ከ43 55% 50 25 43% መትረፍ 60 ዓመት እና ከዚያ በላይ ከ10 25% ከ65 74 ዕድሜ መትረፍ ከ75 እና ከዚያ በላይ ለሆኑት ወደ 2 4% ይቀንሳል። አጣዳፊ myeloid leukemia ሕክምና። ሕክምናው ከባድ ነው፣ ግን አስፈላጊ ነው። ኪሞቴራፒ፣ stem cell transplant፣ የጨረር ሕክምና፣ የበሽታ መከላከያ ክሊኒካዊ ሙከራዎች በጣም የላቁ ሕክምናዎች ናቸው። እርስዎ ወይም የሚወዱት ሰው በአጣዳፊ myeloid leukemia AML ተመርምራችሁ ከሆናችሁ ከልዩ ባለሙያ ጋር ቀደም ብሎ ማማከር ወሳኝ ለውጥ ያመጣል። በኢትዮጵያ ወይም በህንድ ከ oncologist ጋር ቀጠሮ ያግኙ። በሚከተለው መርዳት እንችላለን፦ የቀጠሮ ቦታ ማስያዝ፣ ለተኛ አስተያየቶች፣ ቪዛ እና የጉዞ ድጋፍ፣ ለሕክምና ወጪ ግምት። ለተጨማሪ ምክሮች ሙሉ የሕክምና መመሪያዎችን ለማግኘት ይመዝገቡ። ጥያቄዎች አሉ? በአስተያየቶቹ ውስጥ ይጠይቁ።